ሰላም ጤና ይስጥልኝ የ YouTube channel ተመልካቾች፣ እንኳን ደህና መጣችሁ። ዛሬ አንድ በ Studio Beta ላይ end screen እና ካርድ እንዴት ማስገባት እንደምንችል በተለያየ መልኩ ጥያቄዎች ስለመጡ ለነዚህ የሚሆን መልስ አጠር ያለ አሳያችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። ቀጥታ እንግዲህ እዚህ ጋር YouTube Studio Beta የሚል አለ። በዚህ መግባት እንችላለን። ወይም እዚህ avatar icon ኣችንን click ስናደርግ ወደ ታች ስንወርድ YouTube Beta፣ እዚህ ጋር YouTube Studio Beta የሚል አለ በቅንፍ፣ እሱን click እናደርገዋለን። ወይ ይሄን ወይ ያንን ማለት ነው። Click አድርገነው ቀጥታ ወደ dashboard ኣችን ይወስደናል። ስለዚህ እኛ ቪዲዮ ነው የምንፈልገው። እዚህ ጋር ከ dashboard በታች ቪዲዮ የሚለውን ጫን እንለዋለን። ያሉንን የቪዲዮ ዝርዝሮች ይከፍትልናል። እንደዚህ ከከፈተልን በኋላ ቀጥታ ይሄኛውን ለምሳሌ ለማስገባት ከፈለግን እቺ thumbnail ኧን እንጫናታለን። ስንጫናት ራሱን የቻለ ለአንድ ቪዲዮ የሚሆን ገጽ ይከፍትልናል። እዚህ ጋር basic እና advanced option አለን። ባለፈው እንደነገርኳችሁ እዚህ ጋር thumbnail custom thumbnail ኣችንን YouTube Studio Beta ላይ የምንጠቀመው እዚህ ጋር ነው። Click በማድረግ ሁሉ ነገር ወደዚህ መጥቷል። አሁን ቀጥታ ግን የምንፈልገው end screen እና ካርድ ለማስገባት ስለሆነ አንድ ቪዲዮአችንን click አድርገን እንደዚህ ከመረጥነው በኋላ ቀጥታ እታች እዚህ ጋር editor የምትል አለች፣ እሷ ነው የምንጫናት። እሷን click ስናረጋት የ editor የሆነ ገጽ ይከፍትልናል። እንደዚህ ያማረ ገጽ ነው ያለው YouTube Studio Beta፣ እጅግ በጣም ጥሩ ገጽ አለው። ስለዚህ ወደ ታች scroll ስናረግ እንደምትመለከቱት ቪዲዮዋችን እዚህ ጋር ተደርድሮ በ timeline ላይ፣ ድምፁም እንደዚሁ በ timeline ላይ ተደርድሮ ታገኙታላችሁ። እኛ የምንፈልገው አሁን end screen መጨመር ነው። ስለዚህ ከዚህ በፊት እዚህ ቪዲዮ ላይ end screen ተጨምሮበታል፣ ግን እንዴት end screen እንደሚጨመር አሳያችኋለሁ። እቺ የምታዩት እንደምታዩት end screen የሚል ጽሁፍ ታወጣለች። ነገር ግን እዚች ጋር option የምትለዋን click እናደርግና apply template የሚለውን click እናደርገዋለን። የምንፈልገውን የ template አይነት እንመርጣለን ማለት ነው። ለእኛ የሚስማማንን template እንመርጣለን። ለምሳሌ እዚህ ሁለት ቪዲዮዎች እና አንድ subscriber የሚለውን መረጥኩት። ከዛ እዚች ጋር apply የምትለዋን apply ስላት ተግብር ማለት ነው፣ ይተገብራል። ልክ ሲተገብር እንደምትመለከቱት ከዚህ በፊት እኔ ካርድ ስላስገባው እዚህ ጋር የገቡት ይቀመጣሉ። ነገር ግን እንደ አዲስ ልክ ስትገቡ ይሄን አያመጣላችሁም። ቪዲዮአችሁ ይመጣል። ቀጥታ እነዚህ ሁለት እችኛዋ VI የምትለዋን click ስታደርጉ ልክ እንደ beta እንደ YouTube Classic እዚህ ጋር እንዳለው Studio Classic አይነት ዝርዝር ያመጣላችኋል። Most recent upload ይላል፣ best for viewer ይላል እና እናንተ የምትመርጡትን ይነግራችኋል ማለት ነው። ስለዚህ እዚህ ጋር click ስታደርጉት ቀጥታ የሚወስዳችሁ ወደ እናንተ ቪዲዮዎቻችሁ ጋር ይወስዳችኋል። የምትፈልጉትን ትመርጣላችሁ፣ select ታደርጋላችሁ። ስትመርጡ እዚህ ጋር ይመጣላችኋል ማለት ነው። የመረጣችሁት ወደ ፊት ለፊት መምጣቱ ስለማይቀር ማለት ነው። ወደፊት ይመጣላችኋል፣ እዚህ ጋር ይቀመጣል። ሁለተኛውንም ልክ እንደዛው እዚች ጋር click ስታደርጉት ምርጫ ይሰጣችኋል። እንደምታዩት እዚህ ጋር selected ሆኗል። ምርጫ most recent upload የሆነውን ቀጥታ upload ያደረኩት እዚህ ጋር መጥቶ ካርድ ላይ ይቀመጥ ወይስ best for viewer ይሁን እንደሚያዩት ሰዎች ፍላጎት መሰረት ይቀመጥ ወይ ደግሞ እኔ ራሱ በእኔ ፍቃድ ይቀመጥ የሚለውን ትመርጣላችሁ። እንደዛው አሁንም ስትመርጡ የምትፈልጉት እንደዚህ ትመርጣላችሁ። መጥቶ እዚህ ጋር ይቀመጣል። ስለዚህ ተቀመጠ። እኔ ማስተካከል ስለምፈልግ እዚህ ጋር አንዱን አስቀምጠዋለሁ። እዚህ ጋር ተስተካክሎ ነው የተቀመጠው። ይችን አሰፋታለሁ፣ ምክንያቱም ከኋላ outro ስለሰራው ማለት መውጫው ላይ የሚሆን template ስላዘጋጀሁለት እሱ ልክ እንዲቀመጥ አደርገዋለሁ። እዚች ጋር ክብ ማስቀምጫለሁ subscriber የምትለዋን፣ ከዛ በትክክል subscribe የምትለዋን ቁጭ አደርጋታለሁ። ስለዚህ ተስተካክሎ ተቀመጠ ማለት አይደል? ተስተካክሎ ቁጭ አለ። አሁን በደንብ ተስተካክሎ ነው ቁጭ አለው። ሁሉን ነገር ጨርሻለሁ እንደምትመለከቱት። ስለዚህ እዚህ ጋር መጣና save እለዋለሁ።
እዚህ ጋር the video is being processed ይላል። Save እየሆነ ነው ይለናል። ትንሽ ደቂቃ ሰከንዶች ይፈጃል። Save አረገ። ስለዚህ ወደ ታች እንወርዳለን። አሁን የምንፈልገው እዚህ ጋር ወደ ታች ስንወርድ እዚህ ጋር add blur የሚል አለ፣ add card የሚል አለ። ካርድ ነው መጨመር የምንችለው። Blur ማለት ቪዲዮአችሁ ላይ ሊታይ የማትፈልጉትን ነገር blur አድርጋችሁ እንዲያሳይ የምታደርጉበት ነው። አሁን ግን የምንፈልገው እኛ add card ነው። Add card የሚለውን ስንነካ እንደ Classic እዛው ባለንበት አይደለም የምንሰራው፣ ወደ አንድ ገጽ ይከፍትልናል። አንድ ሌላ window ይከፍትልናል። ስለዚህ ልክ እንደተከፈተ እንደምትመለከቱት እዚህ በድርድር የተደረደሩ ያስገባኋቸው አሉ። እናንተ በቀጥታ add እያላችሁ ቪዲዮ ወይም playlist ማስገባት ትችላላችሁ። Channel promote ማድረግ ትችላላችሁ። ይሄኛው donation አዲስ feature ነው። Poll መምረጥ ትችላላችሁ። Link ማስገባት ትችላላችሁ። Website ኣችሁ approve ካገኛችሁ በኋላ ማለት ነው። ስለዚህ እያንዳንዱን እዚህ ካስገባችሁ በኋላ ቀጥታ save ም ሳይፈልግ እዚህ ጋር return to YouTube Studio የሚል click ስታደርጉት ወደ ነበራችሁበት ቦታ ይመልሳችኋል ማለት ነው። አሁን እዚህ ጋር Create Studio Classic የሚል ምርጫ አለ። ወደ Classic እየሄዳችሁ መጠቀም ትችላላችሁ። ነገር ግን ከአንድ ከ2 ወር ከ3 ወር በኋላ ሙሉ ለሙሉ ይሄ Studio beta ነው አገልግሎት የሚሰጠው። በዛ ሰዓት እጅግ በጣም ግራ ሊገባ ይችላል ብዬ አስባለሁ። ስለዚህ እያንዳንዱን ነገር አሁን በእጃችሁ ላይ ባለ ሰዓት ውስጡ ምን እንዳለው መመልከት፣ detail ኡንም እንዳለ monetization ኑንም እንዴት ማስተካከል እንዳለባችሁ beta ላይ ብትከታተሉት እጅግ ጥሩ ነው። ሁላችሁም እየተከታተላችሁት በዛ እንደሆነ ተስፋ አደርጋለሁ። በሞባይላችሁ እየተጠቀማችሁ ቢሆን ራሱ ሞባይላችሁን desktop mode ብታረጉት ቀጥታ የምትፈልጉትን ልክ እንደ desktop mode መጠቀም ስለምትችሉ በሞባይላችሁም ይሁን በላፕቶፓችሁ ወይ በ desktop ኣችሁ መጠቀም የምትችሉበትን access ስለሚሰጣችሁ መጠቀሙ ይበጃል ብዬ ላለው እየተከታተላችሁ የነበረው YouTube channel ን ነው። አብራችሁኝ ስለሆነ የከበረ ምስጋና አለ። ለሌሎች እንዲደርስ share ማድረጋችሁን አትዘንጉ። አዳዲስ ሀሳቦች ካላችሁ ከስር comment ስር አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። ሰላም ሁኑ።